ቤት እንስራ ለምትሉ እህቶቼ፣ አረብ አገር ላይ ቁጭ ብላችሁ ቤት ሳልሰራ አልገባም የምትሄቴ፣ ቤት ከመስራትሽ በፊት ቤቱ የምትገዢው ቤት በአንቺ ስም ለመደረግ ምን ያህል ዋጋ ያስከፍለኛልን? ምንስ ያህል ለእኔ ገንዘብነቱ እውነት በእውነት በአማና ይሰጠኛል ብላችሁ ትኩረት ልታደርጉበት ይገባል። አረብ ሀገር ላይ ሆናችሁ ይህን ቪዲዮ የምታዳምጡ ይህ ቪዲዮ ይጠቅማችኋል። እኔ ላይ የደረሰው እናንተም ጋር እንዳይደርስ፣ እኔ ላይ የደረሰው ድርሻ ወይንም እኔ ጋር የደረሰው ፈተና እናንተ ጋር እንዳይደርስ፣ አረብ ሀገር ላይ ሆናችሁ ቤት ለመስራት የምታስቡ እህቶቼ ይህን ቪዲዮ እስከ መጨረሻው ድረስ እያዳመጣችሁ like፣ share እያረጋችሁ ይህን ቪዲዮ ሁላችሁም እስከ መጨረሻው አዳምጡት፣ ይጠቅማችኋል። አረብ ሀገር ላይ ሆነ እህቶቻችንን በእኔ ተማሩ በእኔ ተማሪ ስትልሽ አሰሚም አልሰማም ነበረ። ግን ካልደረሰብሽ ካልደረሰብኝ አናምንም። ስለደረሰብኝም ዛሬ ለእናንተ ላካፍል መጥቻለሁ። ስለዚህ የሚዲዮ ሁላችሁም like፣ share አድርጉ። السلام عليكم ورحمة الله وبركاته። ሰላም ቤተሰቦቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ ኢትዮጵያ ከመጣሁ አንድ ወር ከ2 ቀን ሆነኝ። እንግዲህ አንድ ወር ማስቆጠር ጀምሬያለሁ እና ኢትዮጵያ ከመጣሁበት ሰዓት ጀምሮ በጣም አንዳንድ ነገሮች አጋጥመውኛለን። እሱም ምንድነው፣ አረብ ሀገር ላይ የምንኖር እህቶቼ በጣም ትኩረት የምናደርገው ኢትዮጵያ ላይ ቤት መስራት፣ ቦታ መግዛት፣ በቃ የሆነ የሆነ ነገር ቤተሰብን መርዳት፣ በቃ ያለንን ገንዘባችንን አረብ ሀገር ላይ ስናስቀምጠው በምንም ማለት ሲቀመጥ የማይሰራ ነው የሚመስለን። ኢትዮጵያ መጥቶ በጣም ቁም ነገር የሚሰራ ይመስለናለን። ሆኖም ግን መላኩ አይከፋም። ሰው ለወንድም ልኮ ያስበላለን። ወንዶችም ተልኮላቸው በልተዋቸው የሚከዱ ሴቶች አሉ። ግን ደግሞ አንዳንድ ጊዜ ራሳችሁንም ጎድታችሁ ጊዜያችሁንም በጣም ሰውታችሁ ደክማችሁ ሰርታችሁ ለፍታችሁ አገር በቃኝ እንግዲህ እኖራለሁ ወይም ደግሞ የተሻለ ሀገር ሄጄ የተሻለ ስራ እሰራለሁ ብላችሁ ከምትኖሩበት ሀገር ወደ ኢትዮጵያ ትመጣላችሁ። ምንም ይኖራችሁም እጡም አገኙም መመለሻችን ይቹ እናት ሀገራችን ኢትዮጵያ ናት። እና እኔ እንግዲህ ለረጅም ዓመት አረብ ሀገር ቆይቻለሁ እና በጣም ደስ እያለኝ ነው የኖርኩት። አልሐምዱሊላህ ስራ ፈትቼ አላቅም። በጣም እሰራለሁ። ግን በምሰራበት ሰዓት ደግሞ አንዳንድ ጊዜ መስራት ብቻ ፋይዳ የለውም። የሚያግዛችሁ ሰው ያስፈልጋል፣ የሚረዳችሁ ሰው ያስፈልጋለን። እና በምሰራበት ሰዓት የሚያግዘኝም ሰው የለ ነበረ። ብቻዬን ነበር በሀሳብም ራሴ የምሮጠው። ሆኖም ወደ ኢትዮጵያ ስመጣ ራሴ ወስኜ ነበር የመጣሁት። በቃኝ፣ ካሁን በኋላ ሰራተኝነት ይበቃኛል፣ በራሴ ቆሜ እሰራለሁ ብዬ ነው ወስኜ የመጣሁት ወደ ኢትዮጵያ። እኔ ማንንም አገኛለሁ ማንም የኔን መምጣት ይወድልኛል ብዬ አይደለም የመጣሁት። ሆነም ደግሞ እናቴ በህይወት የለችም እና በጣም ነገራቶች በጣም ዝርቅርቅ ያሉ ነበሩ። መጣሁ። መጥቼ እንግዲህ ስመጣ በጣም አቅጄ እሰራለሁ ብዬ ተስፋ አድርጌ ነው የመጣሁት። ግን እንደመጣሁበት ተስፋ እንዳረኩበት አይደለም። አንደኛ አገራችን ላይ ያለ የሀገር ሰላም፣ ሁለተኛ እኔ ቤት መስራቴንና ወይም ቦታ እየገዛሁ ማስቀመጤን ብቻ ነው የማውቀው። እዚህ ላይ መጥቼ ግን process እንዳለው ያ ነገር በጣም እንደሚያስቸግር አላቅም ነበረ። አንዳንድ ጊዜ ሰዎች አምነው ሰውን የሚከዱ ሰዎች አሉ። ግን አንዳንዶች ደግሞ በቃ ሰዎችም ታማኝ ሆነው ተገኝተው እናንተ ደግሞ የፈለጋችሁትን ያን ወደ ራሳችሁ ለመመለስ ሀገራችን ላይ በጣም ከባድ ነው። ሆኖም ልላችሁ የምፈልገው እህቶቼ ሁሉም ሰው በእኔ የደረሰው በእናንተ አይድረስ ነው የሚላችሁ። በእኔ በራሴ ላይ እየደረሰ ያለው አንድ ወር ስቀመጥ ኢትዮጵያ ላይ በጣም እና ኢትዮጵያ ከመጣሁ አንድ ወር ሲሆነኝ አንድ ወር ስቀመጥ በጣም ወጪ አለ። ያም ሆኖ እኔ ብቻ ነኝ ለኔ ለነፍሴ ግን የሚከተለኝ አብሮኝ የሚሄደው የሚያግዘኝ ሰው ላዚም እኔ ነኝ ያዛን ሰውዬ መስረፍ የምሸፍነው። እና ቀን በቀን ከመጣሁበት ሰዓት ጀምሮ፣ ኢትዮጵያ ላይ ከገባሁበት ሰዓት ጀምሮ ቁጭ ብዬ ራሴን ያገኘሁበት ወይንም ደግሞ የናፈኩትን ቤተሰቤን በፍቅር ቁጭ ብዬ ያጫወኩበት ሰዓት የለኝም። ምክንያቱም የተገዛ ቦታ ነበረ፣ የተሰራ ቤት ነበረ፣ እንደገና ደግሞ ለብቻው የተገዛ ቤትም ነበረ እና በነዛ ምክንያት ስም ለማዞር ስፈልግ በጣም ልታውቁት የሚገባው ከሰው ሰው ቦታ መግዛት ወይንም ከሰው ሰው ቤት መግዛት በጣም ይፈትናለን፣ በጣም ይፈትናለን። ስም ማዞር በቀላሉ ሂዳችሁ ስም ለማዞር ብትፈልጉ ቤታችሁን ሰርታችሁ ለፍታችሁ ደክማችሁ መታችሁ እዛ ሀገር ላይ ቤት አለኝ ብላችሁ ተስፋ አድርጋችሁ መታችሁ የቤታችሁን ስሙን ወደ ራሳችሁ ለማዞር ስትፈልጉ ወይንም ደግሞ የራሳችሁን ቦታ የራሳችሁ ለማድረግ ስትሞክሩ ኢትዮጵያ ላይ ትልቁ ነገር በቃ በፈለጋችሁ ሰዓት የማይሰራ፣ በምታዋጡትም ልክ አይሰራላችሁ። ሁለተኛ ከሰው ሰው ቦታ መግዛት። ሶስተኛ በጣም በጣም ኢትዮጵያ ላይ አረብ ሀገር ላይ ሆናችሁ እህቶች ልትጠነቀቁት የሚገባው፣ ልታውቁት የሚገባው ቤት ስትሰሩ ወይንም ቦታ ስትገዙ የገዛችሁበት ሰውዬ የራሱ መሬት ካልሆነ ወይንም ልጅቷ አረብ ሀገር ሆና ተወካይ ሆኖ ቤት የሚሸጥላችሁ ከሆነ ወይንም መሬት የሚሸጥላችሁ ሰው ከሆነ፣ ልጅቱ ወይንም ሰውዬው ባለመሬቱ ኢትዮጵያ ላይ ቁጭ ብሎ የማታገኙት ከሆነ ቤት መግዛት፣ ቦታ መግዛት፣ መነካካት በፍጹም አያስፈልጋችሁ። ቦታ ትሸጡላችሁ በቃ የሆነ እኔ ምን ልበላችሁ፣ ያኔ እንዲህ የኩላሊት ዋጋ ነው ለአንድ እንጨት ቤት ወይንም ደግሞ ለአንድ መሬት ላይ ኢትዮጵያ የምትገዙት። 10 አመት 15 አመት ሰርታችሁ ለፍታችሁ ላባችሁን ጠብ አድርጋችሁ ነው የምትገዙት። አሁን ላይ ነው ብር ምንዛሬ፣ ዶላር ምንዛሬ የጨመረ የነበረው አሁን ላይ ነው። እኛ በወጣንበት ሰዓት ሐዋላ የሚባል ነገር የለም፣ በባንክ ነው የምንልከው። ነገር ግን ኢትዮጵያ ላይ መታችሁ ቤት ገዝታችሁ ጭራሽ ከሰው ሰው ከሆነ፣ ውክልና ከሰው ሰው የሚላክለት ከሆነ፣ የሸጠችላችሁ አካል ባለመሬቷ ሌላ ሀገር ከሆነች፣ ያ ውክልና ወረቀት ወደ እናንተ እስከሚመጣላችሁ ድረስ፣ በሰውየው ስም እንደገና ካርታ እስከሚዞርላችሁ ድረስ፣ ሰውየው ደግሞ ለእናንተ ካርታ ለመስጠት እናንተን አሽቶ እንደዚህ እሽት አድርጓችሁ አይደለም ቀርቶ ከባዲያ ከቤተሰብ ጋር አረብ ሀገር ላይ ሆናችሁ ቤት የምትሰሩ እህቶቼ፣ እውነት እንደኔ የለፋ፣ እንደኔ የደከመ፣ እንደኔ ኢጃዛን የሚጠላ፣ ኢጃዛ ቤት ቁጭ ብሎ አንድም ቀን ጊዜን ያላሳለፍኩ፣ አንድም ቀን ጓደኞች አገኘሁ ብዬ ፎቶ ተነስቼ የማላቅ ሰውዬ ኢትዮጵያ ላይ መጥቼ ግን ልንገራችሁ፣ በእውነት አስራ ምናምን አመት አድራችሁ መታችሁ ቤተሰብን ሀገርን ትናፍቃላችሁ። እኔ ግን መጥቼ ማለት ነው በቃ መፈጠርን መኖርን የጠላሁበት ሰዓት ላይ ነኝ። በጣም በቃ ድክም እስካለኝ ድረስ ከዚህ ወረቀት ለማሰራት በጣም ትሰቃያላችሁ። ከዛ ወረቀት ለማስመጣት በጣም ትሰቃያላችሁ። ሰውየውን ለማቅረብ በጣም ትፈተናላችሁ። አይደለም ከሰው ሰው ከወለዳችሁ ቤተሰባችሁ ጋራ ቢሆን ወላሂ እንደዚህ ነው የምትዋጉት። እንደ እስልምና የቤተሰብ ሀቅ ትባላላችሁ። ቤተሰብ ሀቅ፣ የቤተሰብ እንደዚህ፣ ቤተሰብሽ እንደዚህ አትበይ። ግን አረብ ሀገር ላይ እድሜሽን ፍጅት ዲቅቅ ዲቄት ሆነሽ ኑረሽ እዚህ ጋር መተሽ የነበረውን፣ እዛ ሆነሽ የነበረሽን ክብር እዚህ ጋር ስትመጪ ደግሞ ክብር፣ ፍቅር፣ ምንም ነገር የለም። እና እንግዲህ አንድ ወሬ ከመጣሁ ወላሂ እኔ አረብ ሀገርም ላይ ሆኜ ብዙ ወጪ አላቅም። አገሬ መጥቼ ብዙ እንደዚህ ወጥቼ ጋጋታ ምናምን ነገር ተደብልቄ አላቅም። ነገር ግን በቤትና በቦታ ጉዳይ ወላሂ ሰላም ደስታ ከኔ ጥፍት ብሎ በቃ ህይወቴ ምስቅልቅልቅልቅልቅል በቃ ማረገው ነገር ታውቃላችሁ አለኝ ብላችሁ መኖርና አለመኖሩን የማታውቁበት፣ በቃ አለኝ፣ እውነት ይኖረኛል፣ እውነት ወደ እኔ ይመጣል፣ እውነት የራሴ ነው። እናንተ እኮ እዛ ሀገር ላይ ለፍታችሁ ቤት ስትሰሩ ከአንዷ ከአንዷ ተበድራችሁ፣ ቦታ ስትገዙ ከአንዱ ከአንዱ ጨምራችሁ በቃ ወይንም ደግሞ በዕዳ ጭምር ገዝታችሁ ያን ዕዳ ለመክፈል ስራ ላለመፍታት አብሶ እንደዚህ ወተን የምንሰራ ኮንትራት ያልሆነ ስራችን አሁን ስራ ብፈታ ይሄ ዕዳ ያልቅልኛል አያልቅልኝም፣ መከራችንን እዳችንን በልተን ቤት እንገዛል፣ ቦታ እንገዛል። ስለዚህ አረብ ሀገር ላይ ሆናችሁ ቦታ የምትገዙ፣ ቤት የምትገዙ፣ አንድ ቤቱን ስትገዙ ውክልናውን ቀጥ አድርገው የዛኑ ጊዜ የሚሰጧችሁ ከሆነ፣ ካለዛ አሁን ላይ የመጣ ህግ አለ። ቤቱን ስሙን ካላዞሩላችሁ የሚሸጠው ቦታ ግማሹ ብር እያዛለን፣ ግማሽ ብር ነው የምትከፍሉት አሁን አሁን ላይ። እና በጣም እኔ ከጎዳኝ ነገር ወላሂ ልቤን ብር ካረገኝ ነገር ኢትዮጵያ መጥቼ ስም ማዞር የሚባለው ነገር፣ ያመናችሁትን ነገር ታጣላችሁ። በቃ እወደዋለሁ፣ አከብረዋለሁ ወይንም ደግሞ በቃ ይረዳኛል ድክመቴን፣ ችግሬን፣ ብቸኝነቴን የምትሉት ነገር ሰውዬ አታገኙት። በቃ ቅስማችሁ ነው የሚሰበረው። እና አንድ ወር ሙሉ እኔ አረብ ሀገር ላይ ሁኜ ቀን በቀን ቪዲዮ ብሰራ አልጠግብም ነበረ። እዚህ ላይ ቁጭ ብዬ ተኝቼ ነው የምውለው። ጧት ተነስቼ በቃ ስልኬን እይዛለሁ፣ ግን እማየውና እማየው በቃ የለፋሁበት ይሄን ያህል አመት የደከምኩበት እውነት ወደ እኔ ይመጣል፣ እውነት የኔ ይሆናል ወይስ አይሆንም፣ እውነትስ የኔ ሆኖ አያገኘዋለሁ? በቃ የሚያስፈትናችሁ ፈተና በጣም የሚፈትነኝ ፈተና ሀቂቃ በቃ እስከ ዛሬ እንኳ ደከመኝ ነበር። አረብ ቤት እየሰራሁ ደከመኝ፣ ዛሬስ መቼ ነው የማርፈው ነበር። ግን በዚህ አንድ ወር ውስጥ ወላሂ የሰራሁበትን አመት ደከመኝ ብዬ አላቅም። እንደ ዛሬው እንዳሁኑ በዚች አንድ ወር ውስጥ እንደምፈተነው ፈተና በቃ ከጊዜ ከሰዓቱ በቃ ከሀገር ሰላሙ ከስራ ለመኖር ከዚህ ጋር ቤተሰብ ጋር ለመስማማት ወይንም ደግሞ ቤተሰብ እናንተ የምትሉትን ነገር አለማድረግ ወይንም ያን የምታምኑት ሰውዬ ባመናችሁት ልክ አለመገኘት ወይንም ቦታውን ስትገዙ እሽሽ ብሎ የሸጠላችሁ ሰዎች፣ ቤቱን ስትሰሩ አብሽሪ አብሽሪ ያላችሁ ሰዎች ኢትዮጵያ ሲመጣ ወፍ የለም። እና በጣም የደከመኝ በጣም የሰለቸኝ ነገር ቢኖር ኢትዮጵያ ላይ ሳስበውና ስለፋበት የነበረው ንብረት ወይንም ደግሞ በቃ አገኘዋለሁ በዚህ ልክ በቃ የፈለኩትን ያህል አገኘዋለሁ ብዬ ስለ የነበርኩ ሰውዬ እንዳልሆነ ሆኖ ሳገኘው እጅግ በጣም ነው ድክም ስብር ያልኩት። ስለዚህ አረብ ሀገር ላይ ሆናችሁ የምትሰሩ እህቶች፣ አረብ ሀገር ላይ ሆናችሁ ቤት የምትሰሩ፣ አረብ ሀገር ላይ ሆናችሁ ቦታ ቤት የምትሉ እህቶቼ ይህን ቪዲዮ እስከ መጨረሻው አዳምጣችሁ ልትገነዘቡት የሚገባው ወይ ሀገር ስትገቢ ቤትሽን ግዢ ወይንም ደግሞ ኢቃማ ካለሽ መተሽ ገዝተሽ በስምሽ አድርገሽ ሂጂ። አለዛ ብርሽን ያዢው፣ ወርቅ ገዝተሽ በወርቅ አስቀምጩ። ዛሬ መሬት ገዝተው ካስቀመጡትና ቤት ገዝተው አስቀምጠው ከተከዱት ወርቅ ገዝተው በእጃቸው የመጡት ዛሬ ወርቅ ቤት ስትሄዱ እህቶቻችን ወርቃቸውን ሲሸጡ ነው የምታገኟቸው። ግን እሳ እንጨት ላይ አስቀምጠን ወይንም መሬት ላይ አስቀምጠን የመጣን ሰዎች ፍርድ ቤት ለፍርድ ቤት ስንመላለስ ነው የምንውለው። የመረረኝ ነገር ቢኖር ይሄ ነው። ፍርድ ቤት ከዛሬ ነገ እንደዚህ ነው። ስልክ ደውዬ ትላንትና ያሉኝ ነገር ዛሬ ተቀይሮ በቃ ያን ነገር ቅይር ብሎ ትላንትና ባሏችሁ ልክ በገቡላችሁ ቃላት ሳይሆንላችሁ ሲቀር በቃ ቅስማችሁ ስብር ነው የሚለው። ትላንትና ጥሩ ጥሩ ሲሏችሁ ነበረ። ዛሬ ስደውሉላችሁ ደግሞ ምን እንደሚቀይራችሁ አላውቅም። በሰከንድ እንደዚህ ነው የሚቀይሩት። እና አረብ ሀገር ላይ ሆናችሁ ላባችሁን ጠብ አድርጋችሁ ቤት እንስራ ለምትሉ እህቶቼ፣ አረብ አገር ላይ ቁጭ ብላችሁ ቤት ሳልሰራ አልገባም የምትሄቴ ቤት ከመስራትሽ በፊት ቤቱ የምትገዢው ቤት በአንቺ ስም ለመደረግ ምን ያህል ዋጋ ያስከፍለኛለን፣ ምንስ ያህል ለእኔ ገንዘብነቱ እውነት በእውነት በአማና ይሰጠኛል ብላችሁ ትኩረት ልታደርጉበት ይገባል። አረብ ሀገር ላይ ሆናችሁ ይህን ቪዲዮ የምታዳምጡ ይህ ቪዲዮ ይጠቅማችኋል። እኔ ላይ የደረሰው እናንተም ጋር እንዳይደርስ፣ እኔ ላይ የደረሰው ድርሻ ወይንም እኔ ጋር የደረሰው ፈተና እናንተ ጋር እንዳይደርስ አረብ ሀገር ላይ ሆናችሁ ቤት ለመስራት የምታስቡ እህቶቼ ይህን ቪዲዮ እስከ መጨረሻው ድረስ እያዳመጣችሁ like፣ share እያረጋችሁ ይህን ቪዲዮ ሁላችሁም እስከ መጨረሻው አዳምጡ፣ ይጠቅማችኋል። አረብ ሀገር ላይ ሆነ እህቶቻችንን በእኔ ተማሩ ባኔ ተማሪ ስትልሽ አሰሚም አልሰማም ነበረ። ግን ካልደረሰብሽ ካልደረሰብኝ አናምንም። ስለደረሰብኝም ዛሬ ለእናንተ ላካፍል መጥቻለሁ። ስለዚህ የሚዲዮ ሁላችሁም like share አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።